ብዬ ሳስበው ትላንትና ስለ እሷ ሰምቼ ነው። አሜን። ጌታ መልካም ነው። ያለችበትን ሁኔታ ከሰማው በኋላ ልቤ ተሰብሯል። ልቤ በጣም ነው የተሰማው እና ትንሽ አሳሳቢ ሁኔታ ላይ ስላለች ወደፊትም በሆነ መልኩ እናግዛለን። ኢየሱስ ጌታ ነው። እስቲ መጀመሪያ ሹሜ ስጣቸው፣ የተያዘውን ነገር ለእሷ አስረክብና እንቁላል አለ፣ ዘይት አለ፣ ሽንኩርት አለ፣ ዶሮ አለ። ኢየሱስ ክርስቶስ ጌታ ነው እና ያለችው አነስ ያለች ቦታ በተለይ አቅመ ደካሞች ያሉበት አንድ ቦታ አለች። እዛ ላይ አነስ ያለ ቤት ኪራይ ላይ ነበሩ ቢኖሩት ያንንም ቤት ኪራይ ስንት ብር ነው የቤት ኪራይ የምትከፍሉት?
2000።
2000 ብር። አቅም ስለሌላቸው ያንንም ቤት ኪራይ almost 6000 ብር ያልተከፈለ አለ እ ያንንም 6000 ብሩንም cover አድርገን ባልመዋያ ዶሮ፣ ሽንኩርት፣ ዘይት፣ እንቁላል አለ። እንግዲህ እግዚአብሔር መልካም ነው። ምንድን የሆነው ባለቤትሽ?
ታስሮ ነው።
ባለቤትሽ ታስሮ ነው ያለው።
አዎ።
ስንት ልጆች አሉሽ?
ሶስት።
ሶስት ልጆች። አሁን ስራ አለሽ?
የለኝም። አራስ ነኝ።
አራስ ነሽ። አሁን አራስ ነሽ። መቆምማ ስንት ጊዜ ሆነሻል ከወለድሽ?
3 ወር ነው።
3 ወር። ባልሽ በዛ ላይ የለም፣ ታስሮ ነው ያለው።
የለም።
ተመልከቱ። ለዚህ ነው ወደ ልቤ መታ የግዴታ መድረስ አለብን። ትላንትና ለባለቤት ነግሬ በዚህ ብቻ አይደለም ከእሷ ጎን እንቆማለን። ውስጥሽ አዝኖ ነበር? ተስፋ ቆርጠሽ ነበር?
አዎ።
እንዴት ነው ያለሽበት ሁኔታ አሁን?
ያለሁበት ሁኔታ ያው ከባድ ነው። በጣም ተጨንቄ ነበረ። ያው ቤት ኪራይ ሲጠራቀምብኝ ጊዜ
ተጨንቀሽ ነበር።
አዎ።
ልጆችሽ ከዚች ውጪ ነው ሶስት ልጆች አሉሽ?
አይ፣ ከዚህ ጋር።
ከዚህ ጋር ሶስት ልጆች። አጠቃላይ ስንት ልጅ ነው ያለ ቤት አሁን?
ሶስት።
አሁን ከአንቺ ጋር አራት ሰው ነው ያለ።
አዎ።
እንግዲህ ስራ አትሰራም። Plus ባለቤቷ እስር ቤት ነው ያለው። አራስ ናት። ያለውን ኑሮ ተመልከቱ። ይሄ በቂ አይደለም። ጌታ ካለ በጸሎትም በምንም ከጎኗ ቆማለሁ። ከሰማሁት ጊዜ ጀምሮ ውስጤ በጣም አዝኗል። ግን የእግዚአብሔር መንፈስ ይረዳናል። ቢያንስ በዚህ የፋሲካ ፕሮግራም ዶሮ ከባድ ነው አይደል? ዶሮ መግዛት ላንቺ አሁን?
አዎ፣ ይከብደኛል።
አይደል? በዶሮ እንጀምር፣ በምን እንጀምር? ቀጣዩን ደግሞ ማን ያውቃል?
እግዚአብሔር ያውቃል።
ኧረ እግዚአብሔር ያውቃል። አሜን ብላችሁ ኧረ አሜን ጣችሁ።
አሜን። አሜን።
ስጣት፣ ውሰዱ። አይመቻት።
አይመቻት።
ስለዚህ በሆነ ነገር ላይ አድርጉና ሸኟት እሷን። ወደዛ ወይ በዚህ ይውጡ፣ በዚህ ውጡ። ደህና ነሽ? ታውቃላችሁ ይህችን ልጅ? እስቲ የምታውቁ እጃችሁ ነው ከፍ። ይኸው እዚህ እንግዲህ አሁን ስሟ ራሱ የጎልጎታ ቢባል ጥሩ ነው። እዚህ ነው የምታድረው የምትኖረው። የራሷን class ይዛ ነው የምትኖረው። ከፍለሽ ነው የምትኖሪው?
አይ። አንተ ነው አሳደገኝ። 3 አመት እኮ አንተ ነው አሳደገኝ።
እንግዲህ አሁን እንደተባለውም ጀግና ዶሮ ነው እባክህ፣ ጀግና ዶሮ ነው። ዶሮ ይታያል እዚህ ጋር ደግሞ ሽንኩርት ይታያል፣ እንቁላል ይታያል፣ ዘይት ይታያል። ይሄ ስጦታ ተዘጋጅቷል። እስቲ ምንድን ነው የሆነልሽ እዚህ ጎልጎታ church ላይ ንገሪ።
እግዚአብሔር ይመስገን። አንተ ነው 3 አመት ያሳደገኝ ልጄ ጋራ። ሁሉም ሰው እኮ የአንተ በረከት ብዙ ነው። ሁሉም ሰው እኮ የአንተ በረከት ስላለ እኮ የልጄ ልብስ ሁሉም ሰጣል፣ ጫማ ሰጣል። ገኒ ሙሌ እኮ አሳድጋለች፣ ልጄም ልብስ ያመጣለች። አንተ በረከት ብዙ ነው። ከዛ በቃ አሁን አንተ እኮ ቤት ሰጥቷል። ዘና ብዬ እኮ ከፍቼ እወጣለሁ፣ ከፍቼ እገባለሁ። እግዚአብሔር የአንተ እኮ ስሙ ይባረክ፣ አንተ ስሙ ይባረክ እግዚአብሔር። ሁሉም ሰው ጋር ያወራሉ። አባዬ ነው ልጄ ያሳደገኝ 3 አመት። እኔ ነው መንገድ ላይ አባዬ ነው ያነሰኝ ብዬ እኮ ነበረ። ልጄ ጋራ መንገድ ላይ ሞቶ ነበረኝ፣ እሱ ነው አሰነኝ ብዬ ልጄ ራሱ ብዙ አመመች። አንተ ጋራ ሲመጣ እኮ ልጄ ምግብ የሚበላ ጀመረች። በቃ ሞተች ብዬ።
ምግብ አትበላም ነበር ድሮ አይደል?
አልበላም። በቃ።
ባለቤትሽ ምንድን ነው የሆነው?
እሱ ከፈለገች እናቴ እና አባቴ አሉ። እነሱ ጋራ መርሶ ደስ እንሄዳለን።
የት ናቸው ያሉት እናትሽና አባትሽ?
ገጠር ነው ያሉ።
የት?
ከተማ ወልሶ ነው ያሉ።
ወሊሶ ነው ያሉት።
አዎ።
ልክ ከዛ ባለቤትሽ ተወ፣ ወደዚህ መጣሽ።
አዎ።
ህፃኗን መንገድ ላይ ሞት ልትወድቅ
ከፈለገች መኪና ጋራ ጣይ ብላ እኮ።
መኪና ላይ ጣይ።
ጣይ ብላ ነው ሄደው።
ልጅሽን?
አዎ። ከዛ ባለቤቴ ነው።
ማን ያለው? ባለቤትሽ ከፈለግሽ ልጅሽን መንገድ መኪና ላይ ጣይ ያለ።
ጣይ አዎ።
ከዛ በኋላ
ደግሞ እግዚአብሔር ስለሰጣኝ እሱ ስጦታ ነው ብዬ እኔ በሻርቡ ሸክሜ እኮ የሰው እኮ አመዱ ሰርቼ እኮ አሳድጋለሁ ብዬ በዚህ ወስጄ መጣሁ። ሲመጣ ልጄ እንደዚህ ናቲ፣ በቃ አንተ ገራ አዎ።
እዚህ እኔ ጋር መጣሽ። ተመለከቱ፣ ከወሊሶ መጣች። መንገድ ላይ መኪና ላይ ጣይ ተብሎ በሻርብ ልጄን ይዤ እግዚአብሔር ይረዳኛል አሳድጋለሁ ብላ እግዚአብሔር ይመስገን ጎልጎታ church መጣች።
አዎ፣ ይዤ
ከዛ ጊዜ ጀምሮ church መኖር ጀመረች። አሜን የሚል ሰው አለ? አሁን እዛ ጥግ ላይ በቆርቆሮ ሰርተን የሰጠናት class ላይ ዘና ብላ ገባ ወጣ እያለች ሃሌሉያ።
ቆልፌ እወጣለሁ፣ ቆልፌ እወጣለሁ፣ ከፍቼ እገባለሁ።
እንግዲህ
እግዚአብሔር አባዬ እኮ ስም ይባረክ ብዬ እኮ ከፍቼ እወጣለሁ።
ከፍተሽ ትወጫለሽ፣ ያድርግሽ። ስለዚህ እንኳን አደረሰሽ ለፋሲካ።
እንኳን አብሮ አሜን።
ዶሮ ይታረዳል፣ ዳቦ ይሰራል።
አሜን። አሜን።
ደስ ብሎሻል?
አዎ፣ በጣም።
እሷ ይዛ ለመሄድም ይከብዳታል። እንዴት አድርጋ? እሺ እርዷት።
ያው ያለሁት ጎዳና ነው ያለሁት። ያው አሁን 9 ዓመቴ ነው በልጄ እድሜ። በ2 ወር ልጅ ይዤ መጥቼ ያው እዛው እየለመንኩ የሰው እጅ እያየሁ ነው የምኖረው። ግን አንዳንዴ ሲያመኝ ደግሞ ያው ተኛለሁ። ስነሳ ደግሞ ልብስ አጥቤ እኖራለሁ።
ልብስ አጥበሽ ነው የምትኖሪው?
አዎ።
ጎዳና ነው የምትኖሪው?
አዎ።
ተመልከቱ፣ ጎዳና ነው የምትኖረው፣ ልብስ ነው የምታጥበው። ሲኖራት ተቸግራ ነው የምትኖረው። በጣም የሚያሳዝን ህይወት ነው ያላት። እኔ church ግቡ ብያለሁ አላልኩም?
ብለኸኛል፣ ግን ለትምህርት ቤት ብዬ።
ለትምህርት ቤቷ ለልጅሽ ትምህርት ቤት ብለሽ ነው።
አዎ፣ በእኔ ጋር።
ስለዚህ እነሱን ለማመላለስም ገንዘብ አቅም ስለሌለ እዛ ጎዳና ነው አሁን የምትኖሪው።
አዎ፣ ለዛ ብዬ ነው። አዎ።
ለማንኛውም አሁን የምንለው መልካም ፋሲካ።
አሜን።
በዚሁ ጀምረን ጌታ ኢየሱስ ያግዘናል፣ ወደፊት አቅም ይሰጠናል። እስቲ እጃችሁን ዘርጉና ያግዘናል በሉ እስቲ።
ይዘናል።
አሁን አቅም ብኖረን በተለይ ለዓርብ ዕለት እያሰብኩ ነው ያለሁት። በጣም በብዙ መቶ የሚቆጠሩ የወረዳው የተቸገሩ ሰዎች እዚህም ወረዳ 12ም አሉ። መቼም እግዚአብሔር ከሰማይ ይሁን ከምድር የሆነ ነገር ያፈልቃል። አዎ፣ እንደዚህ ሳይሆን ደግሞ የእነሱ እንደዚህ ቤቱን ሞልተው የምንረዳበትን አቅም ጌታ ይሰጠናል።
አሜን።
በእውነት ነው የምላችሁ። በማጣት መካከል ልጇን እያሳደገች ልጆቿን እያሳደገች ያልደከመች ናትና እጃችሁን ዘርጉና ይባርክሽ ከዚህ በላይ በሏት፣ ስጧት። እንኳን ደስ ያለሽ፣ ውሰጂ፣ ተባረኪ፣
ተባረክ የኔ አባት፣ እግዚአብሔር ይባርክ፣ ዘመን ይባርክ።
ተባረኪ።
አሜን።